ደርሶ መልስ። ደራሲ እንዳለጌታ ከበደ።
ደርሶ መልስ በ2002 ዓ.ም የወጣ ሄኖክ የተባለ ጊታሪስት ወጣት በተለያዩ ጊዜያት አፍቅሯቸው ስለነበሩ አራት ፍቅረኞቹ ጀንበር፣ ቤዛ፣ ምስራቅና ራሄል እነሱ ስለሱ እሱ ስለነሱ ይሰማቸው የነበረ ጥልቅ ስሜትን አዛንቆ የሚተርክ መጽሐፍ ነው። አንተነህ አስረስ ዮብዳር እንደ ሄኖክ፣ ብሌን ሳሙኤል እንደ ቤዛ፣ ሊሻን ኃይሌ እንደ ምስራቅ፣ ገነት ኃይሉ እንደ ራሄል፣ መቅደላዊት አባይ እንደ ብሌን፣ አሌክስ ታከለ እንደ ጥላሁን፣ ኤርሚያስ ገብረ ሚካኤል እንደ ሱራፌል፣ አማኑኤል አሻግሬ እንደ አብይ።
ደርሶ መልስ እንዳለጌታ ከበደ።
ከጀንበር ከተለያየን ከጥቂት ወራት በኋላ ነበር ዝምተኛ ከምትመስል መካከለኛ ቁመት ካላት ቀይ ልጅ ጋር የተላመድኩት። ቤዛ ዝምተኛ ትመስላለች እንጂ አይደለችም፣ ግን ኮስታራ ናት። በሻይ ሰዓትና ከሥራ መውጫ ሰዓት አብረን ቢሮአችን እንለቃለን። የኮንትራት ሥራ ነበረኝ እነሱ ቢሮ። ቤቷ ሜክሲኮ ነው፣ ከካልዲስ ኮፊ ጀርባ ትንሽ ገባ ብሎ። ከሥራ ስንወጣ ታክሲ አንይዝም። እስከ ቤቷ መታጠፊያ ድረስ ሸኛታለሁ። ወደ ቤቷ እንድገባ ልትጫነኝ ትሞክራለች። ላለመግባት ስግደረደር
ሚስት አለ እንዴ? ማለት ቤት ውስጥ ምናምን ጎዝጉዛ ቡና ፈላልታ የምጠብቅ
ትለኛለች። አረ ሚስት የለችኝም።
ታዲያ ምንድን ነው የሚጠባ ሕፃን ቤት ውስጥ ትታ እንደመጣችና ቸኮል ጣደፍ የምትለው?
መሽቷል እኮ። ከመሸ በኋላ ሰው ቤት ምን እሰራለሁ ብዬ ነው።
እና ግባ
ትለኛለች ቤዛ። ያ ሁሉ መግደርደር ይጠፋል። እገባለሁ። የሥራ ልብሷን ቀይራ ጓዳ ገብታ መንጎዳጎድ ትጀምራለች። የምትኖረው ከታላቅ እህቷ ጋር ነው። የድሮ ቤት። ቤቱ የአንድ ደጃዝማች ወይም ፊታውራሪ ቤት የነበረ ሳይሆን አይቀርም። ጉልላት ቢጤ ነገር አናቱ ላይ አለ። ባላገር የሚገኝ ብዙ ዓመት ያስቆጠረ ጥንታዊ ደብር አይነት ነው የቤቱ ቅርጽ።
ከአያቴ የወረስነው ነው
አለችኝ ስለ ቤቱ ስታስተዋውቀኝ። እህቷ ብሌን እንደ እንግዳ አላየችኝም። ቀደም ብላ ስሜንም ሙያዬንም ሰምታለችና በስርዓት ነው ያናገረችኝ ያስተናገደችኝም። ቡና አስፈልታ እራት እንዲቀርብ አዛ። ቤዛ ቤት በሰላም መግባት አለመግባቴን ልታረጋግጥ ትደውልኛለች። የአሳቢነትና የተንከባካቢነት መንፈስ ይታይባታል። ቤቴ እንደገባው ደውዬ አወራታለሁ። ከእሷ ጋር ማውራት ደስ ይላል።
አንድ ነገር ልጠይቅህ
አለችኝ አንድ ቀን። እያወራችኝ ያለችው አልጋዋ ላይ ሆና ነው፣ ከብርድ ልብሱ ስር ሆና።
ልጠይቅህ?
ጠይቅኝ።
አትዋሸኝም አይደል?
በጭራሽ።
ስለ እኔ የሆነ ስሜት እየተሰማ ነው አይደል?
እ? ደነገጥኩ። ራሴን ጠየቅኩት። የሆነ ስሜት ማለት ምን ማለት ነው? ስለ እሷ የሆነ ስሜት እየተሰማኝ ነው እንዴ?
እየወደድከኝ እየፈቀድከኝ ነው አይደል? ሳትዋሽ እውነቱን ንገረኝ
አለችኝ ጥያቄዋን በሳቅ አጅባ። እንዴት አወቅሽ አልኳት። እንዴት ገመትሽ ልላት ነበር ያሰብኩት።
ሁኔታውን ሊያስታውቅ የለ ልጠይቀኝ እንዳሰብክ ያስታውቅብሃል። ዛሬ ወይስ ነገ፣ አሁን ወይስ ኋላ ብለህ እያመነታ እንደሆነ ሁሉ ያስታውቃል። በጣም ነው አይደል የምታስበኝ?
አነጋገሯ ይሁን ድምጿ አላውቅም፣ እርቃኗን ስትሆን ምን እንደምትመስል እንዳስባት አደረገኝ። ሞቀኝ።
ሙቀት ላከችልኝ። ጎበዝ ነሽ አልኳት።
እንዴት?
አይነ ውሃዬን አይተሽ ስሜቴን በመረዳትሽ ነዋ።
Girlfriend የለም?
አለችኝ። እንዲህ ባለ ርዕሰ ጉዳይ ከዚህ በፊት ከእሷ ጋር አውርተን አናውቅም። አለኝ እንጂ አልኳት። ዝምታ።
ማናት?
አንቺ ነሻ። ከት ብላ ሳቀች።
ከመቼ ጀምሮ?
ይኸው ካሁን።
ኧረ እኔ ቤዛ ሳትለምነኝ ደጅ ሳላስጠና በስርዓቱ ሳልጠይቅ።
በዚህ ዘመን መግደርደር እንደ ጎጂ ልማዳዊ ድርጊት መቆጠሩን አልሰማሽም?
ለሰኛ ነህ።
አንቺ ራስሽ እንዲህ ተለሳልሰሽ ስታወሪ እንዴት አባቱ እንደሚያምርብሽ እኔን ሆነሽ ባየሽው። ሳቋን ለቀቀችው። ከቤዛ ጋር የሆነው መሆን ብዙ ነው። ቤዛ በሕይወት ዘመኔ እንኳን አወቅኳቸው ከምላቸው ሰዎች አንዷ ናት። እሷ ወደ እኔ ሕይወት ከመግባቷ በፊት ያልተፈተገ ስንዴ አይነት ነበርኩ። እሷ መጣችና ሸከሸከችኝ። ገለባዬን እንደቀነሰው ምክንያት ሆነች። ኃይለኛ መሆኗ ሁሉ ራሱ የሆነ ውበት ነበረው። ሴት ሆነው እንዲህ ወንድን መገዳደር የሚችሉ ብዙ ሀበሾች የሉም። ይህ ልዩነት ለእሷ የነበረኝን ክብርና ፍቅር ከፍ እንዳደርገው ምክንያት ሆኗል። በነገራችን ላይ በአንድ ቃለ መጠይቅ ላይ ትዳር መስርተሻል ተብላ ስትጠየቅ እግዚአብሔር የተመሰገነ ይሁን እስካሁን አልመሰረትኩም ብላለች ተብሎ የሚወራው እውነት ነው። አንዳንድ ጊዜ እንዲህ ናት። የምታስባቸው ሐሳቦች ያስደነግጡኛል። አንድ ጊዜ ቤቷ ቁጭ ብለን የኢትዮጵያ ቴሌቪዥን ፕሮግራም እያየን የተባባልነውን አልረሳውም። ስለ ጋሞዎች የቤት አሰራር በቲቪ እየተተረከ ነበር። ጋሞዎች ቤታቸውን በቀርከሃ ነው የሚሰሩት። የሚሰሩት ቤት እስከ 100 ዓመት ማስቆጠር እንደሚችል ይነገራል። ቤቶቻቸው ከሌሎች ክልል ካፈራቸው ብሔሮች ሆነ ከሌሎች የሀገሪቱ ጎጆ ቤቶች የሚለየው ያለ ምሰሶ በመቆሙ ነው። የፊቱና የጀርባው ቅርጽ ደግሞ የዝሆን ነው። በጥንት ጊዜ አባቶቻችን እዚህ አካባቢ መኖር ከመጀመሪያቸው በፊት ዝሆኖችን በመግደል የሚታወቁ አዳኞች ነበሩ። ለዚያ መታሰቢያ እንዲሆናቸው ብለው ነው ቤታቸውን በዚህ ቅርጽ ሰሩት ሲሉ ሰማናቸው። ቤዛ በግራ እግሯ የቀኝ እግሯን ነጠላ ጫማ፣ በቀኝ እግሯ ደግሞ የግራ ጫማዋን እያወለቀች ቲቪውን ስታይ ቆየችና
እኔም እንደዚህ ነው መሆን የምፈልገው
አለችኝ። እንደዚህ መሆን ማለት?
እንደዚህ እንደ ጋሞዎች ጎጆ መሆን ነዋ።
እግሮቿን የተቀመጠችበት ሶፋ ላይ ያደረገቻቸው። የተቀመጠችው ከኔ ፈንጠር ብላ ነበር። እግሮቿ ወደ እኔ አቅጣጫ ናቸው። አነሳኋቸውና ጭኔን እንዲተራሱ አደረግኳቸው። ብዙ ዓመት በሕይወት መቆየት
ማን አለ? እንደ ጎጆ ቤቱ ያለ ምሰሶ መቆም ማለቴ ነው
አለችኝ። ጎጆ ሌላ ሰው መሆን ሌላ ስላት ማለት የፈለገችውን አብራራችልኝ።
እንደ ጋሞ ጎጆ ያለ ምሰሶ፣ ያለ ወንድ፣ ያለ ባል መቆም የሚያስችለኝ ብቃትና አቅም እንዲኖረኝ እሻለሁ።
እንደዚህ የሚያስቡ ሴቶች ይኖራሉ የሚል ግምት ስላልነበረኝ እንዴ ቆይ እናት መሆን አያጓጓሽም አልኳት፣ ባቷን በዝግታ እየዳበስኩ።
ልጆችማ ይኖሩኛል።
እንዴ ለምንድን ነው የተምታታ ነገር የምትናገሪው አልኳት። በዚህ ጊዜ ተቆጣች። እግሮቿን ከጭኔ ላይ አመናጭቃ እያነሳቻቸው
መጀመሪያ አነጋገርን አርም። ሰውን ከምድር ተነስቶ እንደዚህ አይዘለፍም። እሺ የተምታታ አይባልም። አንተን እንጂ አምታታ የምትሰማኝ።
እንዴ ያለ ባል ያለ ምሰሶ መቆም አልሽኝና መልሰሽ ደግሞ አልኳት። የወሰደችብኝን እግር ወደ ነበረበት የክብር ቦታው ለመመለስ ችላ ብዬ።
እናት ለመሆን የግድ ባል ያስፈልጋል ያለ ማን ነው?
አይ ቢሆንም በሀበሻ ባህልና ልማድ መሰረት ከአፌ ነጠቀችኝ።
እንዲህ ብሎ ነገር የለም። ያለሁት እኔ ነኝ። እኔን የጠቀመኝ ነገር ሁሉ መቀጠል አለበት። ባህልና ልማድም እንዲሁ እኔንና መሰሎቼን ሲጠቀም ብቻ ነው መቀጠል ያለበት።
ማግባት ለምን ግድ እንደማይሰጥሽ አልኳት። ዝም ትለኛለች። እንዲህ የምትለው ለማስመሰል ብላ አይደለም። ለወንድ ባል የሚባል ነገር ቦታ መስጠት አትፈልግም። ነፃነት ያሳጣል ነው የምትለው።
መታሰር አልፈልግም። ማንም በገላዬ በገንዘቤና በሐሳቤ እንደ ልቡ እንዲያዝበት አልሻም
ትላለች። ቅኝቷ ሁሉ ነፃነት፣ ነፃነት፣ ነፃነት። እኔን ሰጠኸኝ የምትለው አሪፍ ነገር ነፃነትን ነው። ሌላ ቀን ደግሞ አስቀድመ ከሰጠኸኝ በላይ ከዚህ በፊት የነበረኝ ነፃነት ነፈከኝ ብላኛለች። የተወለደች ቀን አባቷ ወንድ የተወለደ መስሏቸው በሚያቅበጠብጥ ሐሴት ውስጥ ሆነው ሽጉጣቸውን ይዘው ወደ ደጅ ወጡና ወደ ሰማይ ተኮሱ አሉ። ጎረቤትና ቤት የነበሩ እናትና አባቶች ወደ ደጅ ወጥተው ይጠይቋቸው ጀመር። ምን ሆነ ነው? ምን አግኝተን የተኮስከው?
ልቤን ደስታ ተሰምቶት
ይላሉ የቤዛ አባት ተፍነክንከው።
በደስታማ እኛም ልብ ተነክቷል። ከመቼ ወዲህ ነው አባት ሴት ሲወለድለት የሚተኩሰው ብለን ነው እንጂ
ይሏቸዋል።
ሴት ኖራለች እንዴ የተወለደችው?
አሉ ደንግጠው።
ዋላስ ወንድ መስሎ ነው እንዴ?
አባቷ አፈሩ። ቤዛ ስታድግ የተወለደች ቀን ስለተደረገው ተኩስ ተነገራት፣ ምክንያቱም ጭምር። አባቷን ትወዳቸዋለች። አባቷ እንዲሆኑላት የምትመኘው አይነት የጾታ ባለቤት ለመሆን ተመኘች። ወንዶች የሚያደርጉትን ሁሉ እያየች መስራት ጀመረች። ሴቶች የሚፈሯት፣ ወንዶች የሚያከብሯት።
ኃይለኝነት ከዚያን ጊዜ ጀምሮ በውስጥ ያደገ ይመስለኛል
ብላኛለች። ቤዛ ሕይወቷን በገድል ልትሞላው ትፈልጋለች። ቤዛና የዓላማ ባልደረቦቿ በሕይወት ዘመናቸው መቼውንም ቢሆን የማይረሱትን ሥራ የሚሰሩበት ቀን ይናፍቃቸዋል። በአንድ ማህበረሰብ ውስጥ እየበቀለ የሚረብሻቸውን አረም መንቀል ይፈልጋሉ። ለዘመናት በሴቶች ገላ ውስጥ ተደብቆ የቆየን ፈንጂ ማምከን፣ አብዮት ማፈንዳት። ቤዛ በአርቦሬ ልጃገረዶች ላይ ስለሚደርሰው በደልና እየተከናወነ ስላለው ልማት ስተርክልኝ ሁሌም እንደተሸበረች ነው። ከአካባቢው ተወዳጅ ተወላጆች ጋር 2-3 ጊዜ ቀጠሮ ይዘው ተማክረዋል። አርቦሬዎች ባህሌ ነው ልማዴ ነው ብለው በሴቶች ላይ የሚፈጽሙትን ግርዛት ለማስቆም ታጥቀው ተነስተዋል። በአርቦሬዎች ዘንድ እየተካሄደ ያለው የብልት ትልተላ ምን ያህል አሰቃቂ እንደሆነ እንዲገባቸው ተደርጎ ለነዋሪዎቹ በተደጋጋሚ ጊዜ ተነግሯቸዋል። ከሕክምና ሙያተኞች፣ ከፖሊስ ሰራተኞች፣ ከመምህራንና ከአካባቢው ሽማግሌዎች ጋር በመተባበር ብዙ የቅስቀሳና የማነቃቂያ ሥራ ሰርተዋል። ቤዛና የዓላማ ባልደረቦቿ።
በአርቦሬዎች ዘንድ ልጃገረዲቱ የምትገረዘው በተሞሸረች ማግስት ወይም በሁለተኛው ቀን ነው፣ ከጫጉሏ በፊት። ትልተላው የሚጀምረው ከጭኗ ነው። ከጭኗ ጀምሮ ወደ ላይ ከፍ ይልና ገራዦች የብልቷን ከንፈር ምንም ሳያስተርፉ ገሽልጠው ያነሱታል። እንዳትንፈራገጥ እግሮቿን ጥብቅ አድርጎ አስረው ጩኸቷን እንደምንም ብለው ችለው። ልጃገረዲቱ ከተገረዘች በኋላ እንደ ከመለዳሪ ያለ ጎማ ወይም ሌላ ለስለስ ያለ ገመድ ፈልገው ጭኖቿን ጥብቅ አድርጎ ያስሩታል። የቆሰሉ ጭኖቿን ገጣጥመው። ይህ ከሆነ በኋላ ለ2 ወራት የፀሐይ ብርሃን አታይም። ቤት ውስጥም ሆና እንደ ልቧ መራመድ አትችልም። መቀመጥም መዳህም መተኛትም በመከራ ነው። የታሰረ ጭኗ የሚፈታላት 2 ወር ሲሞላት ነው።
ብትታመም ስለ ሐኪም ቤት የሚያስብ ማንም የለም። የሙሽራው ቤተሰቦች ወተቱንም ማሩንም ቅቤውንም ገንፎውንም አሰናድተው ሆዷ እንዳይጎድል ይጠነቀቃሉ። በስርዓቱ ይቀልቧታል። አስቀድማ በወላጆቿ ቤት ከነበራት ውበትና ሰውነት ገዝፋና ጎልታ እንድትወጣ እየተቀባበሉ ይቀልቧታል። ይህ በአርቦሬ ልጃገረዶች ሕይወት የሚያልፍ የተለመደ ድርጊት ነው። ከ2 ወራት ቆይታ በኋላ አስሯ ይፈታል። ከዚያም ከሙሽራው ጋር እጅ ለእጅ ተያይዛ በየማህበረሰቡ ጎዳናዎች ትታያለች። የሙሽራው ቤተሰብ ምንኛ እንዳሳመራት፣ ሙሽራውና ሚዜዎቹ እንዴት እንዴት ባሉ ባህላዊ አልባሳትና ጌጣጌጥ እንዳሽሞነሞኗት ድፍን የአርቦሬ ማህበረሰብ አይቶ እንዲገረም፣ ተገርሞም ላላዩና ላልሰሙ ተናግሮ እንዲያስገርም ሙሽሪትን ይዞ ወደ አደባባይ። እሷን በዝግታ ከሙሽራው ጎን ሆና ጉዟን ትቀጥላለች። እንደ ልቧና እንደ ድሮዋ ቀልጠፍ ብላ የማትሄደው ባህሉ አዟት አይደለም፣ አያራምዳትም። ለ2 ወራት ያህል ታስሮ የቆየ ጭኗ መንቀሳቀስ የረሳ ይሆንባታል። በጣም ነው የምትሳቀቀው። ቁስሏ በቅጡ ስለማይደርቅላት በመደነቅ የሚያዋትን የአካባቢው ተወላጆችን ለማስደሰት ያህል ብላ ነው ፈገግታዋን አምጣ የምትወልደው። እድለኛነት ተሰምቷት አይደለም። አሁን አያችሁኝ ወይ አያችሁልኝ ወይ ብላ ሌሎችን የምታስደምበት ጊዜ አይደለም። ማታ ማታ ነው ሙሽራው ለመጀመሪያ ጊዜ የዚችን ሴት ገላ የሚያቅፈው፣ ጠረኗን ከጠረኑ ጋር የሚያዋድደው። በማህበረሰቡ አልባሳትና ጌጣጌጥ የተዋቡ ጎረምሶች የሁለቱም በየአደባባዩ መታየት ትርጓሜውን ይረዱታል። ማታ የሚሆነውን ነገር ከወዲሁ እንዲያውቁት ጥቆማ ነው። ጎረምሶቹ ሲመሽ ወደ ሙሽራው ጎጆ ይሄዳሉ። በሳር የተበጀ የሙሽራው ጎጆ አጮልቆ ማየት ለሚፈልግ ብዙ አያለፋ። ጎረምሶቹ ወደ ጎጆ ቤት ተጠግተው በጎጆ ቀዳዳ የሙሽሮቹን ድሪያ ለማየት ያሰፈስፋሉ። ሙሽራውንም እያየን ነው እያሉ ሲቀልዱበት ይበሽቅና ካልጋ ተነስቶ ዱላውን ይዞ ከቤቱ ወጥቶ ያሯሩጣቸዋል። ተመልሶ ሲገባ ሌሎች ጎረምሶች በተራ ይመጡበትና በቀዳዳ ጮልቀው አይዞህ እያሉ ይዘባበቱበታል፣ ያባረራቸዋል። ከ3 ጊዜ የእንዲህ አይነቱ ድብብቆች ጨዋታ በኋላ ሙሽራ ሙሽሪትን ይገናኛታል። ወንዱ ተተልትሎ የተሰፋ ገላዋን ጥሶ ማለፍ ስለሚቸገር ተሰቃይቶ ያሰቃያታል። ይሞክራል፣ ይታገላታል፣ ትጮኻለች፣ ድረሱልኝ ትላለች። ሙሽራው ሙከራውን ይቀጥላል፣ ትግሉን ያጠናክራል። ማህበረሰቡ ለጩኸቷና ለድረሱልኝ ጥሪዋ መልስ የለው።
ቤዛ ማህበረሰቡ በእውቀት ጉድለት ሰበብ የሚፈጽመውን አሰቃቂ ክዋኔ ላለመስማት መፈለግ፣ ሰምቶም ላልሰሙት ለማሰማት አለመፍቀድ ክፋት መስሎ ነው የሚታያት። ቤዛና ሌሎች የሥራ ባልደረቦቿ ራሳቸውን ለዚህ ጉዳይ አስገዝተዋል። ለ3-4 ጊዜ ያህል ወደዚህ አካባቢ ተመላልሰዋል። ቤዛ በሴቶቹ አኗኗር ልቧ እንደደማ ነው። ልታመክነው የሚገባት ፈንጂ እንዳለ ታውቃለች።
እንዲህ አይነቱ የግርዛት ስርዓት መቆም አለበት። መቆም፣ ጨለማው መገፈፍ አለበት።
የመንጋትም የማንጋትም ቀን ቅርብ እንዲሆን ነው ምኞቷ።
በራሳቸው ልማድ በባህላዊ ስርዓት ነው ጉዳዩን የምንቋጨው። ደንብ የሚሉት ነገር አለ። ማህበረሰቡ ቃሉን እንዲያጸና ለገባው ቃል እንዲገዛ የሚያደርግ ኪዳን። ብናደርገው ሕግ ይከሰናል፣ ፖሊስ ያስረናል ብለው ብቻ ሳይሆን ደንቡን ብንጥስ መዓት ይወርድብናል ብለው በፍርሃት መራድ አለባቸው።
ይህንን ሁሉ ስትነግረኝ በጸጥታ ነው የማዳምጣት፣ አላቋርጣትም። እኔ ቦታ ሱራፌል ቢሆን ኖሮ ብዬ አስባለሁ። ቢሆን ኖሮ
አንቺና ጓደኞችሽ በቅርቡ አንድ ታላቅ ሽልማት ስትወስዱ ልናይ ነዋ
ይላታል የጀመረችውን ጀብዱ ሳትጨርስለት። ቤዛ መጀመሪያ አካሄዱ ወዴት እንደሆነ ስለማይገባት
የምን ሽልማት
ብላ ትጠይቀዋለች በቅንነት።
አንድ መንግስታዊ ያልሆነ ድርጅት እንደሚሸልማቸው አልጠራጠርም
ይላታል ሱራፌል ቀለል አድርጎ።
የሽልማቱን ዋጋ በድምፁ አሳንሶ።
ለመሾምና ለመሸለም ብለን አይደለም የምንሰራው፣ የምንኖርለትም የምንኖርበትም ዓላማ ስለሆነ እንጂ።
ልክ ነሽ። ፈረንጆቹ ራሱና ማህበረሰቡን ጮክ ብሎ የሚያዋርድ የሶስተኛው ዓለም ሰው ይወዳሉ። እነሱን ለመምሰል ብዙ የሚቀረውን ማህበረሰብ ሙልጭ አድርጎ የሚሰድብላቸውን ሰው ይፈልጋሉ ልልሽ ፈልጌ ነው።
እንዴት እንዴት ነው የምታወራው? ህፃናቱ ብልታቸው ይተልተል ነው የምትለኝ? ህፃናቱ ያለ እድሜያቸው ተድረው ለፊስቱላ ይጋለጡ ነው የምትለኝ? እንደዛ ነው የምትለኝ?
ሱራፌል አያስጨርሳትም።
ሳይጠቅማቸው ሲቀር ቀስ በቀስ ይተውታል ነው የምልሽ። እንደ በማህበረሰቡ ላይ ፖሊስ አትሁኑበት። ትታሰራለህ፣ ትታረዛለህ ያላችሁ አታስገድዱን ነው የምልሽ። እንደሱ ከምታደርግ እንዲህ ብታደርግ አይሻልህም ወይ ብላችሁ አማራጭ አቅርቡለት ነው የምልሽ። ሴቶች ሱሪ ማድረግ የጀመራችሁት ማንም አስገድዷችሁ አይደለም። ከቀሚስ ይልቅ ሱሪ ለስራ ስለሚያቀላጥፍ አይደለም። እነሱም ሕይወት ታስተምራችኋለች። ተዋቸው፣ አማራጩን ብቻ ያሳዩአቸው። ማህበረሰብ
ኧረ ወዲያ 10 ጊዜ ማህበረሰብ ማህበረሰብ አትበለኝ ባክህ። አምባገነን ወንዶች ሴቶችን ለመጨቆንና ለማፈን ነፃነታቸውንም ለመንፈግ ብለው የፈጠሩት ተቋም እንጂ ምን መሰለ፣ የታወቀ እኮ ነው። ከእያንዳንዱ ጎጂ ብለን ከምናወግዘው ልማድ ጀርባ ወንዶች የሚያገኙት አንድ ሲወርድ ሲወራረድ የመጣ ስር የሰደደ ጥቅም አለ። ለምንድን ነው ሴቶች የሚገረዙት? ሴቲቱ የወሲብ ስሜቷን መቆጣጠር ሳትችል ብትቀር በአንድ በእኛ ብቻ አትረጋልንም ብሎ አይደል? ማህበረሰብ አትበለኝ 10 ጊዜ። ማህበረሰብ ሁልጊዜ ልክ አይሆንም። ማህበረሰብ ህፃን የሚሆንባቸው ጊዜያት ሞልተዋል።
እንዲህ ስለምታምኝ እኮ ነው መንግስታዊ ያልሆኑ አካላት ይሸልሙሻል የምልሽ። ራስሽን ከነሱ ጋር አነጻጽረሽ የተዋረድሽ፣ የጨለመብሽ፣ የደህየሽ እንደሆንሽ ስትነግሪያቸው አይዞሽ ብለው ሊያጽናኑሽ ይመጣሉ፣ ወይም ድርጎ ይልኩልሻል። ከዚያም መገለጫሽን፣ ማንነትሽን በራሳቸው አምሳል ይቀርጹታል። የባህል ወረርሽኝ ይሉሻል። ይሄ ነው። በአያቶቻችን ዘመን ባህር አቋርጠው ተንከራተው ይመጡና ገድለውም ተገድለውም መሬታችንን ይወስዱብን ነበር። አሁን ግን ተለውጧል። ደም ሳያፈሱ፣ ላባቸውን ሳይዘሩ፣ ከተቀመጡበት ሳይነቃነቁ በ remote control ብቻ ጭንቅላታችንን ቅኝ ይገዙታል። አንቺ ደግሞ በየዋህነት የእነሱን ሀሳብ ማስተላለፊያ ቱቦ ሆነሻል።
በፍጹም ካንተ ጋር መነጋገር አልችልም። በእኔ አስታከህ ልትሰድብ የምትፈልገው አንድ ተቋም እንዳለ ግን ገብቶኛል። ያም ሆነ የምትለውን እንጂ የምልን የማዳመጥ ችግር አለብህ። ይህ ጥራዝ ነጠቅ እውቀት የትም አያደርስም።
አቋርጧት ሊቀጥል ሲል
ይቅርታ አድርግልኝና ከእኔ ጋር ለመነጋገር የሞራል ብቃቱ የለም።
ሱራፌል እንዲህ ስትለው ዝም ይላል የሚል ሐሳብ የለኝም።
እስኪ ጎጂ ጎጂውን ተውና በጎ ልማድ ተናገሩለት። ጽልመታዊ ገጽታውን ተውና ብርሃናዊ አመለካከቱን አሳዩ። ስለ ክፉ አገራርዙ ብቻ ሳይሆን በአፋር ሴት ልጅ እንዴት እንደምትደመጥ፣ ምንም አይነት ጥፋት ብታጠፋ ዱላ እንደማይሰነዝርባት ንገሩ። ዳጉ የሚሉት መረጃ የመቀባበል ልማዳቸው በሰለጠኑት ሀገርም የሌለ እንደሆነ ንገሩ። አርቦሬዎች ራሳቸውን የሚያስተዳድሩበት ባህላዊ የስልጣን ተዋረድ እንዴት አስገራሚ እንደሆነ ንገሩ። ጀርመን ድረስ ሄዳችሁ የእነሱን ፓርላሜንታዊ፣ ህገ መንግስታዊ ምናምንታዊ አሰራር ከምታስኮርጁን እስኪ ደቡብ ኦሞ ሂዱና አርቦሬዎች በየ8 ዓመቱ እንዴት ያለ የስልጣን ሽግሽግ እንዳላቸው፣ እያንዳንዱ ጎሳ እንዴት በየተራ ያለ አንዳች ግጭትና ምርጫ የማጭበርበርና ማጉረምረም ማህበረሰቡን እንደሚያስተዳድሩ ይሁና አሳዩ። የሚኮረጅ ነገር አላቸው። ሄዱና አድንቁለት። ዝም ብላችሁ ዘረኛ እንደሆኑ በሚነገርላቸው ጀርመኖች መንፈስ አታጥምቁን። የገዳዎችን system አግንኑልን። ግን አታደርጉትም። ፈረንጅ እንዲህ ላለው በጎ ልማድ ገንዘብ ማፍሰስ አይፈልግም። እሱ የሚፈልገው ምላጭ ይዛችሁ የህፃን ብልት ስታስተለትሉ፣ ዘግናኝ የሆነ ድርጊቶችን በቪዲዮ ስታስቀርጹ፣ የማህበረሰቡ የረባ ነገር የሌለው ይመስል ስታሸማቅቁት።
መቼም ይህን ሁሉ ሲላት የቤዛ ፊት መቅላቱ፣ ጨጓራዋ መቃጠሉ፣ ድምጿ መንተግተጉ አይቀርም።
እንዴት እንዴት ነው የምታወራው? ምኑን ከምን ጋር ነው የምታገናኘው? የታመመችዋን የቆሰለችዋን እናት አክሞ ማዳን ነው የሚቀለው ወይስ ጤነኛ ስለሆነው አባት ጠንካራነት አደባባይ ላይ ቆሞ መደስኮር?
No፣ ቆይ ስሚኝ ስሚኝና።
ሊሰሙት የሚገባ ነገር ስትናገር አይደል እንዴ ምሰማ?
ብድግ ትላለች። ቦርሳዋን አንስታ እጄን ይዛ የጎጂ ሐሳብ ባለቤት መስሎ ከሳያት ጓደኛዬ ታርቀኛለች ይመስለኛል። በሁለቱ መካከል ያለው አስተሳሰብ ንፍቀ ክበብ እዚያና እዚህ መሆኑን ስለማቅ ሁለቱን ወዳጆቼን አንድ የውይይት ጠረጴዛ አላጋራቸውም። አንዳንድ ጊዜ ደግሞ እውቀቷንና ትህትናዋን እንድጠራጠረው የሚያደርግ ስህተት ትሰራለች። ስህተቱን ደፍሬ ስህተት የማልለው፣ ማለትም በነጠላ ትምህርተ ጥቅስ የማስቀምጠው፣ እሷ ብትጠየቅ ኖሮ የራሷ የሆነ አሳማኝ ምክንያቶች ይኖሯታል ብዬ በማመን ነው። አንድ ቀን ቀኑን ሙሉ ስንባዝን ቆየንና ደካክሞን ወደ ቤት ሄደን። እህቷ ተከታታይነት ያለው Prison Break የሚል ፊልም አይታ ስትጨርስ ነው የገባነው። ራት እንዲቀርብልን አዘዘች። ራት ያቀረበችን ልጅ በአይኔም ለቤቱም አዲስ ናት። ሰራተኛ በማጣት ምክንያት ብሌን ኃላፊነት እንደበዛባት ስትናገር ሰምቻለሁ። ቤት በማጽዳት፣ ምግብ በማሰናዳትና ልብስ በማጠብ ነበር ከሥራ ሰዓት ውጭ ያለውን ጊዜዋን ታሳልፍ የነበረው። ይኸው ተገኘች ማለት ነው፣ እንኳን ደስ አለሽ አልናት። የበላነው ራትም እሷ ናት የሰራችው። የሙያ ችግር የለባትም። ጣፍጦን ያጠናቀቅነው። ራት በልተን ስንጨርስ እህቷ
ቤዛ
ብላ በጮቅታ ተጣራች።
ምን ሆነሻል? እዚህ እኮ ነኝ
አለቻት።
አንቺን አይደለም።
ታዲያ ማንን ነው?
አለች መልሳ።
ሰራተኛዋን።
ቤዛ የሰራተኛው ስም ነው
አለች ቤዛ ደም ስሯ ተገታትሮ።
እንዴት ሊሆን ይችላል?
አለች የበላንባቸውን ሳህኖች ወደ አንድ ጠረጴዛ ጥግ እያስያዘች።
ቤዛ ነኝ አለች። በቃ አምነን ተቀበልናት።
ሰራተኛዋ የእጅ ውሃ ይዛ መጣች። ቀጭን፣ አጭር፣ ጥቁር መሆኗን ልብ አልኩ። ርዕስ መሆኗን እንዳላወቀች ያስታውቃል። እህትማማቾቹ ቀጥለዋል።
በአንድ ቤት እንዴት ሁለት ቤዛ ይኖራል?
አጋጣሚ ነው
አለች ታላቅ።
አጋጣሚ ብሎ ነገር የለም። ስም ቀይሩላት ወይ ራሷ የራሷን ስም ትቀይር። እዚህ ቤት እስካለች ግን እሷ በተጠራች ቁጥር እኛ ቤት አለለም።
ሰራተኛዋ ዝም ብላ እጄን ታስታጥበኝ ጀምራለች።
ትንሿ ቤዛ ትልቋ ቤዛ ብለን እንጠራችኋለና
አለች እህቷ።
እየቀለድኩ አይደለም።
በዚህ ሁሉ ጭቅጭቅና ንትርክ መሃል አፍን ለጉሞ መቀመጥ ነውር ነው ብዬ አሰብኩና ሐሳብ አዋጣው። ወይ ሰራተኛዋ የክርስትና ስም ካላት ትጠየቅና። ቤዛ አቋረጠችኝ።
ዝም በል አንተ ደግሞ።
ታዩ ቤተሰብ አይደል? ሀሳብ ይስጥ።
ቤዛ ከእህቷ ጋር ስንጠቃቀስ አየችና ተናዳ
ስሚ
አለቻት ሰራተኛዋን።
ስሚ፣ ማነሽ?
ቤዛ ነኝ።
ቤዛነቱን ለእኔ ተይው። ቤዛ መሆንሽ ተጣርቶ እስኪመጣ ድረስ ስም ቀይሪ። የሰፈር የቤት ወይም ቅጽል ስምሽን ትነግሪናለሽ። እዚህ ቤት እስካለሽ መጠሪያሽ ቤዛ አይሆንም። አያቶችሽ ማን ብለው ነበር የሚጠሩሽ?
ቤዛ።
እናትሽስ?
እናቴ ስም ሳይወጣልኝ በፊት ሞታለች፣ እኔ ስወለድ።
አባትሽስ?
አባቴን አላውቀውም። ጦር ሜዳ ሄዶ እዚያ ሞተ።
ዝምታ ሆነ።
ቆይ አንቺ እስከ ዛሬ ድረስ ከቤዛ ውጭ የምትወጂውና የኔ በሆነ የምትይው ስም የለሽም?
አለቻት። ማስታጠቢያውን ወደ ያዘችው ሴት እያተኮረች።
የለኝም።
እንዴት አይኖርም?
እህቷ ተቆጣች።
ምንድን ነው እንዲህ አይነት የፖሊስ ምርመራ?
አስቢበት እሺ
አለች ፍቅረኛዬ ቤዛ።
እሺ
አለች ሰራተኛዋ ቤዛ። ጠዋት እህቷ እኛ ወደ ተኛንበት ክፍል መጣችና የቅሬታ ሳቋን እየሳቀች
የስራሽን ይስጥሽ፣ ሰራተኛዬን አባረርሽብኝ አይደል? አይ አንቺ
ስትል ሰማዋት። ከውሎዬ ይልቅ የብዙ ጊዜ አዳሬ ከቤዛ ጋር ነበር። ማታ ልምጣ ወይ ብዬ ፈቃድ መጠየቅ ወይም ማታ እመጣለሁ ብዬ ቀድሜ ማሳወቅ አይጠበቅብኝም። ቤቷም አላድር ከሆነ ከወዲሁ አለመምጣቴን አሳውቃታለሁ። ይህንን ያየው ሱራፌል
አንተ እኮ ቤት የምትከራየው ዝም ብለህ ነው ለማታድርበትና ለማትውልበት ቤት ለምን የቤት ኪራይ እንደምከፍል አይገባኝም። ቆይ ሻንጣህን ይዘህ ለምን አትጠቃለልም?
ብሎ ተርቦኛል። ቤዛ ስራዋን ከልብ ነው የምታመልከው፣ ለስራዋ ነው የምትገዛው። እንከን አልባ እንዲሆን ከመሻቷ የተነሳ የታዘዘችውን ስትፈጽም ተጠንቅቃ ነው። የአሰሪዎቿ ልብ በሐሴት እንዲናጥ ማድረግ ትችላለች። የይድረስ ይድረስ ሥራ ደሟን ያፈለዋል። ሙሉ ኃይሏን፣ ሙሉ ልቧን፣ ሙሉ ጊዜዋን ሰውታ ነው የጀመረችውን ነገር ለእልባት የምታበቃው። በተለይ ርዕሰ ጉዳዩ ስለ ሴቶች እኩልነት ከሆነ። የአፋር ሴቶችን በሚመለከትም ከጓደኞቿ ጋር በመሆን ብዙ ጥናት አካሂዳለች። በአፋር ማህበረሰብ ዘንድ ሴት ልጅ በግርዛት ሰበብ ብዙ ሰቆቃ እንደሚደርስባት፣ ስለ እነዚህ ሴት ሕፃናት ብልት ትልተላ ስትናገር እንባ እየተናነቃት ነው። ይህንን የማስቆም ኃላፊነት አለብን ትላለች። እንዳለችውም ከጤና ባለሙያዎች ጋር በመሆን ብዙ ለውጥ አምጥታለች። እንዲያውም አንድ ሰሞን የጠቅላይ ሚኒስትር መለስ ዜናዊ ባለቤት ቀዳማዊት እመቤት አዜብ መስፍን ስለ ቤዛ ስራ ሰምታ
ይህ ክልል እንደሱ ያሉ ኃላፊነት የሚሰማቸው የሥነ ምግባር መርሆችን ተከትሎ የሚሰሩ ሰባት ቅንና ንቁ ሴቶችን ቢያገኝ የሚጠበቀው ውጤት በአጭር ጊዜ ይመጣል
ብላለች አሉ። ይህንን ወሬ የሰማው ቀን እውነት ነው እንዲህ ብላሻለች ብዬ ደውዬ ጠየኳት።
አዜብ መስፍን ብራቮ እንድትለኝ አልነበረም የሰራሁት፣ እንደ አንድ ኢትዮጵያዊ ዜግነት ግዴታ ልወጣ ብዬ እንጂ
አለችኝ። የተባለው ነገር እውነት ለመሆኑ ግን ድፍን የሰመራ፣ የአሳይታ፣ የዱብቲና የሎጊያ ነዋሪዎች ይመሰክራሉ። ቤዛ ወደ አፋር ክልል ሄዳ ሰርታ የተመለሰችው ለ3 ወራት ያህል ብቻ ነው። በእነዚህ ቀናት ቆይታዋ ከበረሃው ግለት በስተቀር ሌላ ቅር የሚያሰኝ ነገር አልገጠማትም። ከሙቀቱ ብዛት ደጅ ላይ ነበር እንደ እንግዶች ልማድ የቤርጎ በረንዳ ላይ ፍራሿን አንጥፋ የምተኛው። ፍቅር የሆነ ሕዝብ ያለውን ለማካፈል ዝግጁ የሆነ ብላ ነው ነዋሪውን የምትገልጸው። በአፋር ቆይታዋ በጣም ተገርማ የነበረው በአብሱማ ነው። አብሱማ ማለት እኔና ቤዛ ባልና ሚስት ሆነን ብንገኝ የኔ የወንድም ልጅ የቤዛን እህት ልጅ እንዲያገባ የሚፈቅድ ስርዓት ነው። አዎን እንደዚህ መሰለኝ አለችኝ። ከርቀት ሲያዩት በቅርብ ዘመዳማቾች መሃል የተፈጠረ ጋብቻ ይመስላል። አንድ የአፋር ሰው አብሱማውን ከልጅነቱ ጀምሮ ሊያውቅ ይችላል
አብሱማ አፋሮችን ቀጥ አድርጎ ያሰረ ማገር ነው
ትላለች ቤዛ።
እነሱ እንደሚሉት ከሆነ ከአፋር ማህበረሰብ የወጣች የቡና ቤት አስተናጋጅ የለችም። በማህበረሰቡ ጎዳና ተዳዳሪ ህፃናት የሉም። በፍችና ባል በማጣት የተጎዳች ሴት ማግኘትም ይቸግራል። ይህ ሁሉ የሆነው አብሱማ ስላለን የሚል እምነት አላቸው። አንዲት ሴት አካሏ የጎደለ ወይም በሰውነቷ ላይ አንዳች ብልሽት የተከሰተ እንደሆነ ባላጣ ይሆን እና ሳልባል አረጅ ይሆን የሚል ጥያቄ ሊያሳስባት አይገባም። ለወንዱ ይቻ አብሱማ ናት ከተባለ በኋላ አይ አትሆነኝም፣ መልከ ጥፉ ናት፣ አካሉ ጎዶሎ ናት ብሎ በምትኩ ሌላ ሴት ማማረጥ አይችልም። የተሰጠችውን ነው መቀበል። ወንዶች የናቋት ሴት እነሱን በልጦና ንቆ ማለፍ የሚችል ትወልዳለች የሚል እምነት አላቸው።
እርስ በርሳቸው በደምና በአጥንት እንዲተሳሰሩ ስላደረገ አብሱማ መድኃኒታቸው መሆኑን አይታለች። ሆኖም እሷና ሌሎች የአካባቢው ተወላጆች የሚያሳስባቸው ነገር ነበር። በአንድ ፕሮግራም ላይ በተቀረጸ የቪዲዮ ካሴት ውስጥ ቤዛ እንዲህ ስትል ሰምቻት ነበር።
70 ዓመት ለሆነው የዘመመውን ማቅናት የወደቀውን ማንሳት ለማይችል አረጋዊ እንዴት የ12 ዓመት ሴት ልጅ ታጩለታላችሁ? ይህ በምትወዱትና ስትጠብቁት በኖራችሁት የአፋር ባህል ላይ በአብሱማ ስም ሴት መበደል ነው። ለምንድን ነው የምትፈርዱባቸው? ስንቶቹ ናቸው ለሽማግሌ አንታጭም፣ እምቢ ካላችሁ እንሞታለን ብለው ራሳቸውን ያጠፉት፣ የታነቁት፣ ወንዝ ውስጥ ገብተው የቀሩት? በየቀኑ ብዙ ሪፖርት፣ ብዙ አቤቱታ ይደርሰናል እኮ። ይህ ነገር እስከ መቼ ነው የሚቀጥለው?
እንዲህና እንዲህ በመሳሰሉ ሐሳቦች ጭንቅላቷ ተጠርንፎ ስለሚያድር ለፍቅር ጊዜና ቦታ ስፍራ የምትሰጥ የማይመስላቸው ብዙ ናቸው። ግን አይደለችም። ቤዛ የራሷ የሆነ ቀለም አላት፣ ጠረን አላት። ብቻችንን ስንሆን ሌላ ናት፣ ሌላ ውበት፣ ሌላ ሙቀት፣ ሌላ ጭንቀት። እዋት ስትናፍቀኝ አጠገቤ እያለች የሚለውን ዘፈን ኖረን አይተነዋል። አትሄጂብኝ የሚለው ዘፈን ከተለያየን በኋላ የተሰማኝን ስሜት ነግሮኛል። ቤዛ አሪፍ ነበረች። ይቅርታ፣ አሁንም አሪፍ ናት። አሪፍ መሆንስ እንደሷ። ግን ቆይ አስቸጋሪነት እንዴት ይወደዳል? አልታዘዝም ባይነት እንዴት ይናፈቃል? ውስብስብነት እንዴት ይስባል? የሆነው ግን ይኸው ነው። ይኸው ብቻ ተለያየን። በዛብኝ። ከለመድኩት በላይ የሚከብድ የበላይነት ሸክም ጫንቃዬ ላይ ልታኖር ስትጥር ተንገዳግጄ ከምወድቅ አልችልም አልኩ። አልችልም ማለቴ ጥቅሙ ለእሷም ለእኔም ነበር። እንዴ እንዴት ልፈቅድ እችላለሁ? አንድ ሰው ቀጥሯት እራት አብልቷት ስትመጣ እንዴት ነበር መስተንግዶ ብዬ ለመጠየቅ እንዴት ይሆንልኛል? ልታገኛቸው የማልፈቅዳቸው ሰዎች አሉ። በተለይ አዲስ። እሱ ደግሞ አውቆም ይሁን ሳያውቅ መቋቋም የማልችለው ጥቃት አደረሰብኝ። ቤዛን ከአዲስ ጋር ደርቤ ሳስባቸው ጭራሽ እቴ በገላሽ ዘፈን ዝፈን ዝፈን ያሰኘኛል። የቴዲ ታደሰን ጭራሽ እቴ በገላሽ ማምታታት ጀመርሾይ፣ ማጫረት ጀመርሾይ፣ አንዱን ካንዱ ማጋጨት ስራሽ ያዋጣሻል ወይ፣ እቴ ያኖርሻል ወይ? ለጓደኞቼ ነገርኳቸው። ሱራፌልም አብይም በተለያየ ጊዜና ቦታ ቀጥሬያቸው የሁለታችንም ሕይወት የሚለውጥ ምክር መክረው አሰናበቱኝ። ተለያዩ። እንዴት? ነግሬያቸዋለሁ። ከአዲስ ጋር አምሽታ ስለምትመጣው ነገር፣ የሆነ ደስ የሚል ነገር እንዳገኘችበት፣ እኔ ሸኝቼ እሷን እጅ በእጅ አስረክቤ ወደ ቤት ስመለስ የተሰማኝን ስሜት፣ ሌሎችንም ነገሮች ነገርኳቸው። አዘኑልኝ። አሳዘንኳቸው። ያበዛሁት መሰላቸው። ተለያዩ። እንዴት? ለአንድ ዓመት ከስንት ወር አካባቢ የፍቅር ቄጤማ ስንጎዘጉዝ ቆይተናል። ቤተሰቦቿን አውቄያለሁ። ቤተሰቦቼን አውቃለች። ቤተሰቦቼና ቤተሰቦቿ ተወዳጅተዋል። አባቷና አባቴ እንዴት ነህ እንደምነህ ይባባሉ ጀምረዋል። እኛ ድልድይ የምንሆን መስሏቸው ነበር፣ ሁለቱ ቤተሰቦች የምናገናኝ። እኛ ግን አልተስማማንም። ተሰፍሮ የተሰጠንን ፍቅር ተጠቅመን ጨርሰነዋል። አልቋል። የቀረን ነገር እንደሌለ ጓደኞቼ ነገሩኝ። ጊዜ ማባከን አያስፈልግም። ስለዚህ ተለያዩ። እንዴት? አብይ
ንገራት። ከአሁን አሁን መጥቶ የንገባ ጥያቄ ያቀርብልኛል የሚል ስሜት ከሚኖራት ይብቃን በላት፣ ቢጤዋን ትፈልግ
አለኝ። ሱራፌል ደግሞ
እንዲህማ አይሆንም። ይሄ ውሳኔ በወንዶች ያለመፈለግ ሴቶችን ምን ያህል እንደሚጎዳ አለማገናዘብ ነው
አለ። እውነት ነው፣ ቢያማትም ልንገራት አልኩ። እኔ እሷን ሂልተን ይሻለናል ወይ ሸራተን እያልኩ ላማርጣት አልችልም፣ አቅምም የለኝም። የእሷ ልብ ከውጭ ሀገር በመጣ ሰው ላይ አርፏል አልኳቸው። ከገንዘብ ጋር በተገናኘ የዝቅተኛነት ስሜት እንዲሰማኝ የሚያደርጉ ሰዎች ያስጠሉኛል።
እኮ በቃ ተለያዩ፣ አትረብሸን፣ እሷንም አትረብሻት።
እንዴት ብዬ?
ውሳኔህን አሁኑኑ መንገር አያስፈልግም። መደወል ቀንስ። በቀን ሁለት ጊዜ የምትደውል ከሆነ አንዴ፣ አንዴ የምትደውል ከሆነ በኢየሱስ ቀን አድርገውና በሳምንት አንድ ቀን hello በላት። ከዚያ ትተወዋለህ። ቶሎ ቶሎ አታገኛት። ከዓይን የራቀ ከልብ ይርቃል። አታገኛት። ከዚያ ይገባታል። ከሌላ ሴት ጋር ታያለች፣ እሷም ከሌላ ወንድ ጋር ትሸበልላለች። ገባህ አይደል?
አዎ። የአብይንም ሆነ የሱራፌልን ምክር ተግባራዊ ሳላደርግ ቀደመችኝ። የትኛው ሐሳብ ነው የሚያዋጣው ብዬ ሳስብ ቀደመችኝ። ትዝ ይለኛል፣ የሕማማት ሰሞን ነበር። የትንሣኤ በዓል ተቃርቧል። ነጠላ የለበሱ ወይዛዝርት ወደ ቅድስት ማርያም ቤተ ክርስቲያን ማዝገም ጀምረዋል። የስግደት ቀን ነው። ከርቀት የሚመጣ የቅዳሴ ድምፅ የኔና የቤዛን መንፈስ እያጀበ ነው። ከፒያሳ ወደ 5 ኪሎ በሚወስደው መንገድ መታጠፊያ ላይ በሚገኝ አንድ ካፌና ሬስቶራንት ደጅ ላይ ተቀምጠናል። ራሷ ናት ቀጠሮ ያስያዘችኝ።
ስለማንኳኋን መቻቻል የሚባለው ቅመም ሁለታችን መካከል ስለሌለ ይብቃን፣ እንለያይ
አለችኝ። እሷም እኔም ስልጡን እንደሆንን አመንኩ። ሳይሰዳደቡ ሳይጯጯሁ መለያየት። ሙዚቃው ቆመ። እሷም ሞልታኝ የነበረው ሙዚቃ ቆመ። ዝምታ ሆነ። ጭር አለብኝ፣ ጭው አለብኝ። መንገዳችን አልቋል። በፍቅር መንገዳችን ላይ ብዙ ጊዜ ቀይ መብራት በርቷል። አይተን እንዳላየ ሆነን አልፈነዋል። አሁን ግን ማለፍ ክልክል ነው። መለያየት እንዳለብን ስትነግረኝ ብዙ አልደነገጥኩም። እወዳታለሁ። ይህንን ስጽፍ እንኳን ከእያንዳንዱ አረፍተ ነገር በኋላ ትላንትናችንን እያሰብኩ ነበር። ውብ ጊዜ፣ ጣፋጭ ምሽት፣ አይረሴ ንትርኮች፣ ሊደገም የማይችል መደናበር። እንኳንም ቀደመችኝ። ስለምወዳት እንጂ የመቅደምን ቦታ ለእሷ መስጠት ምን ይደንቃል? ደግሞ ጨዋነቷ በቃኝ አላለችም። ያለችው ይበቃናል ነው። በቃ አበቃን። ማንም አላወቀም ነበር ስለ መለያየታችን። ግን ያቺ ምስራቅ የምትባል ቄንጠኛና ቅንጡ ጓደኛዋ ሰምታ ነበር። ቤዛ አጫውታት ነበር። ለእኔ ልትነግረኝ አንድ ቀን ሲቀራት ልትነግረኝ ያሰበችውን ነገር ነገረቻት። ከቤዛ ጋር ስንለያይ አስታርቃችኋለሁ ብላ በሁለታችን መካከል ጣልቃ ለመግባት የመጣች ሴት እሷ ብቻ ናት። ከምስራቅ ጋር እየተገናኘን በሄድን ቁጥር መለያየትን እየፈራነው መጣን። የመጣችበትን ጉዳይ ጭራሽ ረሳችው። ከኔ መቆየት ስታበዛ ሐሳቧን ለውጣ ከኔ ጋር ስለመሆን ማሰብ ጀመረች። ይልቁንስ ምኞት በሚቀሰቅስ ሁኔታ እያየችኝ፣ በዐይኗ እየደባበሰችኝ ገላዬን ታግለው ጀመር። ተመቻቸን።
ሄኒዬ፣ ነገ እሁድ ነው አይደል? ነገ ከሰዓት ምንም መስራት አልፈልግም። አንተ ስቱዲዮ ገብቼ ያንተን ሙዚቃ መኮምኮም ብቻ በቃ።
መጣች። አንድ ሙዚቃ ሰርቼ ነበር። እሱን አሰማኋት። ቤዛን ያወቅኳት ቀን የሰራሁት ሙዚቃ ነበር። የዕለት ዕለት መድረክ ላይ ሆኜ ነው ሐሳቡ ወደ ጭንቅላቴ የሰረገው። ቤዛን አሰምቻት ነበር። መጀመሪያ የምቀልድ መስሏት ነበር። ግራ ገባት። ሙዚቃው ግጥም የለውም፣ ዜማም የለውም፣ ድምፅ ብቻ ነው። የማታውቀው አይነት ሆነባት፣ ረቀቀባት። እናም የሚገባ ነገር ትናገራለህ፣ የማይገባ ነገር ትቀምራለህ፣ ወደ ተጻፈለት ማህበረሰብ እንዲደርስ አድርጋ አትሰራም ያለችውን ሙዚቃ ነው ለምስራቅ የጋበዝኳት። ግንኙነታችን ሰው አፍ እንዳይገባ የምችለውን ያህል ብጠነቀቅም አልሆነልኝም። ምስራቅ በሆነው ባልሆነው ሁሉ ከሄኖክ ጋር እንዲሰርተን፣ እንዲበልተን፣ እንዲህ ቦታ አድረን ብላ ማውራት ስራዋ ሆነ።
ምስራቅ ሌላ አይነት ሴት ናት። ቤዛን ለምዶ ወደ ምስራቅ መምጣት የማያውቁትን ክልል እንደ መጎብኘት ነው። ለነገሩ እያንዳንዷ ሴት የራሷ የሆነ ክልል ናት። ምስራቅን በጥቂት ነገር ደስ ማሰኘት ይቻላል። ደስታዋ አፍንጫዋ ስር ነው። ፈገግታዬ ገመድ ሆኖ ወደ ሰውነቴ ጎትቶ ያስጠጋታል። አንዴ ከተጠጋች በኋላ የትም ይሁን የት ከንፈሬን ከከንፈሯ ሳታነካካ ወደ መጣችበት አትመለስም። በእርግጥ እሷ boyfriend ነበራት። አንድ ከተማ ውስጥ ሆነው ለ6 ወራት ያህል በአካል ካላገኛትና በአማካኝ በወር አንድ ጊዜ ብቻ የሚደውል ከሆነ ምኑን ፍቅረኛ ተሰኘው? እና እኔ መጣሁ። ከእሷ ጋር የነበረኝን ቅርበት መግታት ያልቻልኩት በአንድ ሁለት ምክንያት ነው። የመጀመሪያው ቤዛ ከዚች ሴትና ከሌሎች እሷ ከምታውቃቸው ሴቶች ጋር ንክኪ እንዳይኖረኝ መመሪያ ቢጤ ሰጥታኝ ነበር። የማይመለከታትን ልታዘኝ ስትሞክር ተበሳጨው። ስለዚህ ደንቧን አፈረስኩ። ምንም ማለት አይደለም። በሴት ላይ ሴት አልደረብኩ። ሁለተኛው ምክንያት ቤዛ ስለ እኔ ቅሽምና 1 2 3 ብላ ቁጥር እየደረደረች ይሄ ጎለዋል፣ ይሄ ቀረዋል የምትላት ምን እንድትፈጥር ነው? አልፈልገውም፣ ከኔ የተረፈ ነው፣ ሂጂና ተቀራመሹ ለማለት ነው ወይስ ሌላ ትርጉም አለው? ምስራቅ እኔን ከ boyfriend ዷ ጋር ስታነጻጽረኝ ምንም አንመሳሰልም። ተፈታተነችኝ። ወሬው ሄዶ ሄዶ ቤዛ ጆሮ ደረሰ።
ምንድን ነው የምሰማው?
አለችኝ ደውላ። ገብቶኛል። ምን ሰምታ እንደደወለች ጠርጥሬያለሁ። ምን ሰማሽ?
ከዚያች ልጅ ጋር ምን ሆኗል ተብሎ ነው የምሰማው። አፍቅርሃለች ነው ምንድን የሚባል ዝባዝንኬ ነገር ሰምቼ።
እና እንዳታፈቅረኝ ወይም እንዳላፈቅራት መከልከል ይቻላል?
እንዴት እንዲሆናል? ይህ እኮ መባለግ ነው። ለምን እንደዚህ ትወርዳለህ?
መውረድ ማለት እንዴት ነው? የምትናገረው ነገር ከብዷት ይሁን ጠፍቷት አላውቅም። ጆሮዬ ላይ ስልኳን ድርግም አድርጋ ዘጋችው። ቀንታ ነው ልበል? ታዲያ እሷ ናት እንዴ የምትሆነኝን የምትመርጥልኝ?